هل تعلم أن آدم وحواء سكن الجنة؟ አባታችን አደም ዓለይሂ ሰላም እና እናታችን ሐዋ ጀነት ውስጥ እንደኖሩ ታውቃላችሁን? بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، فقد قال الله تبارك وتعالى في القرآن الكريم: وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين. سكن سيدنا آدم وزوجته حواء الجنة. አባታችን አደም ዓለይሂ ሰላምና ባለቤታቸው እናታችን ሐዋ ጀነት ውስጥ ይኖሩ ነበረ። ጀነት ሲባል وهي جنة الخلد التي سيدخلها المؤمنون يوم القيامة፣ በየውም القيامة ሙእሚኖች የሚገቡባት የሆነችው ጀነት ነች። ሌላ ጀነት አይደለም። ኢነማ የውም القيامة ሙእሚኖች ጀነት ውስጥ ገብተው ዘላለማዊ ነዋሪዎች ይሆናሉ የምንላት ጀነት ውስጥ ነው የነበሩት አባታችን አደምና እናታችን ሐዋ ዓለይሃ ሰላም። ወለም የምነዕ ዐንሁማ መካነ ሚን አምኪነት ልጀና። አላሁ ስብሓነሁ ወተዓላም ጀነት ውስጥ በሚኖሩበት ሰዓት አንድንም ቦታ እንዳትኖሩ ብሎ የከለከላቸው ቦታ የለም። ከማ አባሐ አላሁ ወአዚነ ለሁማ ቢአን የእኩላ ማ ሻአ ሚን ሲማሪሃ። በተጨማሪም አላሁ ተባረከ ወተዓላ የፈለጉትን ያክል የፈለጉትን አይነት የአትክልት ዘር ሆነ ሌሎችንም ፍራፍሬዎችን እንዲመገቡ አላሁ ተዓላ ፈቅዶላቸው ነበረ። ወቢአን የሽረባ ሚን ሚያሂሃ፣ የጀነት ውሃዎችንም እንዲሁ እንዲጠጡ አላሁ ተዓላ ፈቅዶላቸው ነበረ። ወተነዑመ ቢነዒሚሃ ሚን ገይሪ መሸቀትን ወላ ተዕብን የልሐቁሁማ ፊ ልሑሱሊ ዐላ ማ ዩሪዱነ ሚን ጠዓምን ወሸራብ። ሌሎችንም የተለያዩ ኒዕማዎችን አላሁ ተዓላ እንዲጠቀሙ ፈቅዶላቸው ነበር። ይህንን ሁሉ ሲያደርጉ ግን ያለምንም ተዓብ ነበረ። ምንም አይነት ድካም አያጋጥማቸውም ነበረ። እነዚህን ነገራቶችን በሚፈልጉበት ሰዓት፣ ማለትም ምግብ በሚፈልጉበት ሰዓት ይሁን መጠጥ በሚፈልጉበት ሰዓት፣ ሌሎችንም ኒዕማዎች በሚያገኙበት ሰዓት ምንም አይነት ድካም አያገኛቸውም ነበር። የትኛውንም የዛፍ ፍሬ አልተከለከሉም ነበር። ኢላ ሸጀረተን ዋሂደተን፣ አንዲት ዛፍ ስትቀር፣ ሐረመሃ ዐለይሂማ ወነሃሁማ ዐኒል አክሊ ሚንሃ። አላሁ ተዓላ ይህችን ዛፍ በእነሱ ላይ ሐራም አድርጎባቸዋል። ከሷ የምትወጣ ፍሬንም እንዲሁ እንዳይመገቡ አላሁ ተዓላ ከልክሏቸው ነበረ። ዑለማዎች ምን ይላሉ? አላሁ ተባረከ ወተዓላ አባታችን አደምን ዓለይሂ ሰላምንና እናታችንን ሐዋእን ይህችን ዛፍ እንዳይመገቡ መከልከሉ፣ ከዚች ዛፍ መከልከላቸው አንድ የሚያመላክተው ነገር አለ አሉ። ያም የሚያመላክተው ምንድነው? ዓላ አነ ሱክናሁማ ፊል ጀነቲ ላ ተዱም፣ ጀነት ውስጥ መኖራቸው ዘላለማዊ አለመሆኑን ያመላክታል። የዛኔ ማለት ነው። ሊአነ አልሙኸለደ ፊል ጀነቲ ላ ዩንሃ ወላ ዩምነዑ ሚን ሸይ። ምክንያቱም ጀነት ውስጥ የገባ ሰውና ዘላለማዊ ጀነት ውስጥ ነዋሪ የሆነ ሰው ጀነት ውስጥ የሚከለከለው ምንም ነገር የለም። ምንም ነገርን አታድርግ የሚባለው ነገር የለም፣ አይከለከልም።
ሱብሓነላህ። አባታችን አደም ዓለይሂ ሰላም እና እናታችን ሐዋ ግን ይህችን ዛፍ እንዳይበሉ መከልከላቸው ወይም ከዚች ዛፍ የሚገኘውን ፍሬ እንዳይመገቡ መከልከላቸው ምንን ያመላክታል? ጀነት ውስጥ ዘላለም እንደማይኖሩ የዛኔ ማለት ነው ከጀነት እንደሚወጡ አመላካች ነው ይላሉ። ከማ ነበሀሁም አላሁ ወኸሰ አደመ ቢተሕዚር፣ አላሁ ተዓላም በተጨማሪ ከልክሏቸዋል። በተጨማሪም አባታችን አደምን ዓለይሂ ሰላምን ለይቶ አስጠንቅቋቸው ነበረ። ምንድን ነበር ያስጠነቀቃቸው? አነሁ ኢያከ አን ተዕመለ ዐላ ኢኽራጅ ነፍሲከ ሚነል ጀነህ፣ ጀነት ከጀነት የሚያስወጣህን ነገር እንዳትሰራ ብሎ አላሁ ተዓላ አስጠንቅቋቸው ነበር። ሪዝቅንም በመፈለግ ከጀነት ከወጣህ ሪዝቅህን በመፈለግ ድካምን ታገኛለህ፣ ብዙ መሸቃዎች ያጋጥሙሃል በማለት አላሁ ተዓላ አባታችን አደምን ዓለይሂ ሰላምን አስጠንቅቋቸው ነበረ። فإنك هاهنا في عيش رغيد هنيء بلا كلفة ولا مشقة። እሳቸው አባታችን አደም ዓለይሂ ሰላም ጀነት ውስጥ እጅግ በጣም ደስታ ባለበት ሁሉ ነገር በተሟላበት ያለምንም ድካምና ያለምንም መሸቃህ ይኖሩ ነበረ ጀነት ውስጥ። ከዚህ ኑሮ፣ ከዚህ የደስታ ኑሮ፣ ከዚህ ድካምና ልፋት ከሌለበት ኑሮ እንዳትወጣ፣ ከጀነት እንዳትወጣ ብሎ አላሁ ተዓላ አስጠንቅቋቸው ነበረ፣ የሚያስወጣቸውን ስራ እንዳይሰሩ ማለት ነው። ይህንንም ሁኔታ አላሁ ተዓላ መጀመሪያ በጠቀስነው አንቀጽ ላይ ነግሯቸዋል። አላሁ ተዓላ በሱረቱል በቀራ ላይ ምንድን ያለው? ወቁልና ያ አደሙ እስኩን አንተ ወዘውጁከ አልጀነህ ወኩላ ሚንሃ ረገደን ሐይሱ ሽእቱማ ወላ ተቅረባ ሃዚህ الሸጀረተ ፈተኩና ሚነ الظالሚን። ولم يرد في القرآن الكريم ولا في الحديث الثابت الصحيح عن رسول الله صلى الله عليه وسلم ما هي هذه الشجرة። በቁርአንም ሆነ ትክክለኛ በሆነና ከነቢዩ ዓለይሂ ሰላቱ ወሰላም በተረጋገጠ ሐዲስ ይህች ዛፍ ምን ነበረች የሚለው አልመጣልንም። ያዕኒ የትኛዋ ዛፍ ናት ተብሎ ተለይቶ በቁርአን አያም ሆነ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ በተረጋገጠ በሆነና ትክክለኛ በሆነ ሐዲስ አልመጣልንም ማለት ነው። ወአማ ቀውሉሁ ተዓላ ፈተኩና ሚነ ዛሊሚን፣ በሱረቱል በቀራ ላይ ቅድም በጠቀስነው አንቀጽ ላይ አላሁ ተዓላ ምን ብሏቸዋል? ፈተኩና ሚነ ዛሊሚን። ይህንን ማለቱ ምን ማለት ነው ይላሉ ዑለማዎች። የተፈለገበት ምንድነው? አንድ ሰው ራሱን መበደሉ ነው። ፈተኩና ሚነ ዛሊሚን ሲባል አላሁ ስብሓነሁ ወተዓላን በመቃረን ካፊር ትሆናላችሁ ማለት ሳይሆን ራሳችሁን በዳይ ትሆናላችሁ ማለት ነው። ያዕኒ ወንጀል ውስጥ ትወድቃላችሁ ማለት ነው። ወሐዘረሁም አላሁ ሚን ዐደዋቲ ኢብሊስ ወኢግዋኢሂ ለሁማ። እንዲሁም አላሁ ተባረከ ወተዓላ ኢብሊስ የጅኖች አባት ለዓነሁላህ የአባታችን አደም ዓለይሂ ሰላም እና የእናታችን ሐዋ ጠላት እንደሆነና እንደዚሁም እነሱን እንዳያታልላቸውም እንዲጠነቀቁ አላሁ ተዓላ አሳውቋቸዋል፣ አስጠንቅቋቸዋል። አላሁ ተዓላ በሱረቱ ጣሃ ላይ ምን ይላል? فقلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى። الله تعالى ምን አላቸው? فقلنا يا آدم إن هذا عدو لك ولزوجك። አባታችንን አደምን ዓለይሂ ሰላምን ኢብሊስ የነሱ ጠላት እንደሆነ አላሁ ተዓላ አሳወቃቸው። ፈላ ዩኽሪጀነኩማ ሚነል ጀነቲ ፈተሽቃ፣ ጀነት ውስጥም እንዳያስወጣችሁ ተጠንቀቁ ብሎ አላሁ ተዓላ አስጠንቅቋቸዋል። ኢነ ለከ አላ ተጁዐ ፊሃ ወላ ተዕራ ወአነከ ላ ተዝመኡ ፊሃ ወላ ተድሓ። በጀነት ውስጥም ያላቸውን ኒዕማ ከዛው አስቀጥሎ አላሁ ተዓላ ነግሯቸው ነበር ለአባታችን አደም ዓለይሂ ሰላም። ከዛ በኋላስ ምን ነገራቶች ተከሰቱ? አላሁ ተዓላ አባታችን አደምን ዓለይሂ ሰላምን እሳቸውንና እናታችንን ሐዋእን ኢብሊስ እንዳያታልላቸውና ኢብሊስም የነሱ ጠላት እንደሆነ ካስጠነቀቃቸው በኋላ ምን ተከሰተ? ካፍታ በኋላ እናያቸዋለን።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አላሁ ተባረከ ወተዓላ አባታችን አደምን ዓለይሂ ሰላምን ከኢብሊስ እንዳስጠነቀቃቸው እንዲሁም ኢብሊስ የአባታችን አደም እና የእናታችን ሐዋእም ጠላት እንደሆነ አላሁ ተዓላ እንዳሳወቃቸው አይተናል። አባታችን አደም ዓለይሂ ሰላም ይህንን ተሕዚር ይህንን ማስጠንቀቂያ ካወቁ በኋላ ምን ተከሰተ የሚለውን ደግሞ ኢንሻአላህ አሁን አብረን እናያለን። فصار آدم وزوجه حواء يتمتعان بما في الجنة من نعيم وما فيها። አላሁ ተዓላ አባታችን አደምንና እናታችን ሐዋእን ጀነት ውስጥ እንዲኖሩ ካደረጋቸው በኋላ የተለያዩ ኒዕማዎችን እያገኙ ይኖሩ ነበረ። ማንኛውም ነፍስያ የምትከጅለውን ነገርና ዓይንም ለማየት የሚማርካት የሆነን ነገር በሙሉ ያገኙ ነበር። ሱብሓነላህ፣ ጀነት ውስጥ ከአንድ ቦታ ወደ ሌላ ቦታ እየተዘዋወሩ ፍራፍሬዎችን እየወሰዱ እየተመገቡ ጣፋጭ ከሆነው የጀነት ወንዝ የጀነት ውሃም እየጠጡ ይኖሩ ነበረ። በቅያ ከዛሊከ ማ ሻአ አላሁ ለሁማ አን የብቀያ። በዚህ አይነት ሁኔታ አላሁ ተዓላ እስከፈለገላቸው ጊዜ ድረስ ቆዩ። እስከ መቼ ድረስ? ሐታ ወስወሰ ሸይጣኑ ለሁማ አን የእኩላ ሚን አሸጀረት አለቲ ነሃሁማ አላህ። አላሁ ስብሓነሁ ወተዓላ እንዳይበሏት የከለከላቸውን የሆነችውን ዛፍ ፍሬ እስኪበሉ ድረስ ጀነት ውስጥ ቆይተው ነበረ። ከዛም ኢብሊሱ ለዒን፣ ያ የተረገመው ኢብሊስ መጣና ምን አላቸው? فقال لهما ما أخبر الله تعالى في القرآن። አላህም በቁርአን ነገረን ሸይጣን ለነሱ ምን እንዳላቸው። ምን አለ ሸይጣን ለነሱ? وقال ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين። አላሁ ስብሓነሁ ወተዓላ እንደነገረን ሸይጣን መጡ፣ እነሱን ወሰወሳቸው። እናም ምን አላቸው? አላሁ ተዓላ ይህችን ዛፍ የከለከላችሁ እኮ እንዳትመገቡ የከለከላችሁ ዘላለማዊ ነዋሪ እንዳትሆኑ ወይም መላኢካ እንዳትሆኑ ብሎ ነው በማለት ወሰወሳቸው። ፈአከላ ሚንሃ ወአደሙ ለም ዩነበእ ባዕዱ። ከዛም በሸይጣን ውስወሳ የተነሳ ይህችን የዛፍ ፍሬ ተመገቡ። የዛኔ ግን አባታችን አደም ዓለይሂ ሰላም ገና ነቢይነትን አልተሰጡም ነበር። وكان الأكل من هذه الشجرة فيه مخالفة لأمر الله ومعصية። ይህንን ዛፍ ከዚህ ዛፍ የተገኘውን ፍሬ መመገባቸው አባታችን አደምና እናታችን ሐዋ አላሁ ተዓላ ያዘዛቸውን ነገር መቃረን አለበት። ማዕስያም ነበር፣ ወንጀልም ነበር። ወላኪን ግን እዚህ ላይ መጠንቀቅ ያለብን ለይሰት ማዕስየተን ከቢረተን፣ ትልቅ ወንጀል አልነበረችም። ይህች የሰሯት ወንጀል ትልቅ ወንጀል አልነበረችም። ምክንያቱም በሁሉም ነቢያቶች ላይ ኩፍር እንደማያመቸው ሁሉ፣ ኩፍር እንደማይከሰትባቸው ሁሉ ትልልቅ ወንጀልም አይከሰትባቸውምና። ታዲያ ይህች ወንጀል ምንድነች ይላሉ ዑለማዎች። ትንሽ ወንጀል ነች። ትንሽ ወንጀል ሆኖ እንደማንኛውም ከሰው ዘንድ ውርደትን የሚያስከትል የወንጀል አይነት ደግሞ አይደለም። ኢነማ ምን አይነት ነበር ይላሉ? ሰጊራህ ነበረች፣ ኺሳህ ግን የለባትም። ማለትም ደረጃን ዝቅ የምታደርግ ግን አልነበረችም፣ የምታስጠላ ወንጀል አልነበረችም አሉ። ለምን? لعصمة الله أنبياءه من الوقوع في الكفر والكبائر وصغائر الخسة። ምክንያቱም አላሁ ተባረከ ወተዓላ ነቢያቶችን በሙሉ ጠብቋቸዋል ኩፍር ከመከሰት፣ ትልልቅ ወንጀል ውስጥ ከመውደቅ፣ እንዲሁም ትንሽ ወንጀል ሆኖ ክብርን ከሚያዋርድ ክብርን ዝቅ ከሚያረግ ከሆነ ወንጀል አላሁ ተዓላ ጠብቋቸዋልና። ይህም የሆነው አላሁ ተዓላ ከእንደዚህ አይነት ነገራቶች የጠበቃቸው ቀብለ አን የንዚለ ዐለይሂም ልወሕይ ወባዕደሃ፣ ወሕይ በእነሱ ላይ ከመውረዱ በፊትም ወሕይ ከወረደላቸውም በኋላ ነው ማለት ነው። ወማ ኢን አከላ ሚንሃ ይህችን የተከለከሏትን ዛፍ እንደተመገቡ ሱብሓነላህ ምን ተከሰተ? ሐታ ተሳቀጠት ዐንሁማ መላቢሱ ልጀነቲ ወተጣየረት። ለብሰውት የነበረው የጀነት ልብስ አባታችን አደም ዓለይሂ ሰላም እንደተኸለቁ አላሁ ተዓላ የጀነት ልብስ አልብሷቸው ነበረ። ያ ለብሰውት የነበረው ልብስ ከነሱ ወለቀና በረረች አሉ ያች ልብስ። ኢብተላሁም አላሁ ቢአን የንዚዐ ዐንሁማ ሊባሰሁማ ወንከሸፈት ለሁማ ሰውአቱሁማ ላ ሊገይሪሂማ። አላሁ ተዓላ ይህንን በላ አወረደባቸው። ምንድነው? ሰውአታቸው ማለትም ሀፍረተ ገላቸው ታየ። ግን ለማን ነው የታየው? ለራሳቸው ነው የታየው። ላ ሊገይሪሂማ ለሌላ አይደለም። ለመላኢካዎች አልታየም፣ ወላ ኢብሊስም አላየውም። ሀፍረተ ገላቸው ለማንም አልታየም፣ ግን ለነሱ ለራሳቸው ታያቸው፣ ግልጽ ሆነባቸው ማለት ነው። ፈጠፊቃ ዩልሲቃኒ ዐለይሂማ ሚን ወረቅ ልጀነት ሊየስተቲራ ቢህ። ወዲያውኑ ከጀነት ዛፎች ቅጠሎችን እያነሱ ዐውረታቸውን መሸፈን ጀመሩ። ወካነ ሊባሱሁማ አለዚ ካነ ዐለይሂማ ሚን ኑር፣ መጀመሪያ ለብሰውት የነበረው የጀነት ልብስ የኑር ልብስ ነበረ። ሱብሓነላህ፣ ይህ ልብሳቸው ተጣየራ በሮ ሄደና ከዛም ለራሳቸው የራሳቸው ዐውረት ሲታይ ወዲያውኑ የዛፍ ቅጠልን እየቆረጡ ምን አደረጉ ማለት ነው? ዐውረታቸውን ሸፈኑበት። ቃለ ተዓላ ያ በኒ አደም ላ የፍቲነነኩም ሸይጣኑ ከማ አኽረጀ አበወይኩም ሚነል ጀነህ የንዚዑ ዐንሁማ ሊባሰሁማ ሊዩሪየሁማ ሰውአቲሂማ። አላሁ ተባረከ ወተዓላ በዚህ የቁርአን አንቀጽ ምን ይለናል? ያ በኒ አደም፣ እናንተ የአደም ልጆች ሆይ ብሎ አላሁ ተዓላ ያስጠነቅቀናል። ከማ ከሸይጣን ምን አለን? ላ የፍቲነነኩም ሸይጣን፣ ሸይጣን እንዳይፈትናችሁ ተጠንቀቁ፣ ፈትኗችሁ አላህን ወደ መወንጀል እንዳይወስዳችሁ ተጠንቀቁ ይላል አላሁ ተዓላ። ልክ እንደምን ሁሉ ከማ አኽረጀ አበወይኩም ሚነል ጀነህ፣ አባቶቻችሁን አባታችን አደምንና እናታችን ሐዋን ማለት ነው ከጀነት እንዲወጡ ምክንያት ሰበብ እንደሆነው ሁሉ እናንተንም እንዳያጠማችሁ ወደ ማዕስያ እንዳይከታችሁ ተጠንቀቁ ይለናል አላሁ ተዓላ። ከዛም ወአኽረጀሁም አላሁ ተዓላ ሚነል ጀነቲ፣ አላሁ ተዓላ ከጀነት እንዲወጡ አደረጋቸው። ወኡህቢጣ ኢለል አርድ ከማ ወረደ ፊል ቁርአን ወለም ዩጥረዳ፣ አላሁ ተዓላ ከጀነት እንዲወርዱ አደረጋቸው። ከጀነት አሁን ወዳለንባት መሬት እንዲወርዱ አደረጋቸው። አላህ በቁርአን እንደነገረን። ግን እዚህ ላይ መጠንቀቅ ያለብን ኢብሊስ ጀነት ውስጥ ይኖር ነበር። ነዓም። አላህን ይገዛ ነበር። ነዓም። መላኢካም አልነበረም። ነዓም። በሚከፍርበት ሰዓት ከጀነት ተባሯል። ተባረረ በሚለው ቃል እንገልጻለን ለኢብሊስ። አማ ለአባታችን አደምስ ዓለይሂ ሰላም ተባረሩ አንልም ማለት ነው። ኡጥሪደ አንልም። ኢነማ ምንድነው የሚባለው? ከጀነት እንዲወርዱ ተደረገ ነው የሚባለው። ምክንያቱም ፈጠርዱ ሙናፊን ሊመቃሚ ንቡዋ፣ መባረር የሚባለው ነገር የነብይነትን ደረጃ ይቃረናልና ለነብዮች የሚያመች ባህሪ አይደለምና። ላኪን ዛሊከ ኩሉሁ ካነ ቀብለ አን የንዚለ ዐለይሂ ንቡወተ ወሪሳላ። ይህ ሁሉ ጀነት ውስጥ ያ የተከለከሉትን ዛፍ መብላታቸው ከዛም ከጀነት መውረዳቸው ይህ ሁሉ ድርጊት ከጀነት የወጡበት ሁኔታ ማለት ነው ነብይነት ሳይሰጣቸው በፊት ነው። ሆኖም ግን በሰዓቱ ነብይነት ባይሰጣቸውም ተባረሩ ግን አንልም። ምክንያቱም በነብዮች ላይ ያመቻል የምንለውም አያመችም የምንላቸው ባህሪያቶችም የሚገለጹባቸው ነብይ ከመሆናቸው በፊትም ነብይ ከሆኑም በኋላ ነውና። ነብያችን አደም ዓለይሂ ሰላም ነብይነት የተሰጡት ወደ መሬት ከወረዱ በኋላ ነው ማለት ነው። ይህንንም የሚያመላክተን አላሁ ተዓላ በቁርአን ምን አለን? ወዓሳ አደሙ ረበሁ ፈገዋ ሱመ እጅተባሁ ረቡሁ ፈታበ ዐለይሂ ወሀዳ።
ይህ የቁርአን አንቀጽ አላሁ ተዓላ አባታችን አደም ዓለይሂ ሰላም ትንሽዬ ወንጀል ሆና ክብርን የማታዋርድ ከሆነች እንደወደቁና ከዛም ተውበት እንዳደረጉ የምታመላክት አንቀጽ ነች ማለት ነው። ይህችም አንቀጽ ሁላችንም እንደምናውቀው አባታችን አደም ዓለይሂ ሰላም ወንጀላቸውን አላሁ ተዓላ የማራቸው በአባታችን አደም ተወስለው ተመጅነው ነው። ይህንን ሁሉም ዑለማዎች የተስማሙበት ነገር ነው። ሐዲሱም ኢብኑ ማጃህ ዘግበውታል። ኢዘን አላሁ ተባረከ ወተዓላ ከዚህ ከኢብሊስ ማለትም ከሸይጣን ውስወሳ ራሳችን እንድንጠብቅ አላሁ ተዓላ አዞናል። ነቢያችንም ዓለይሂ ሰላቱ ወሰላም ያስተማሩን ነገር አለ ከሸይጣን እንዴት እንደምንጠበቅ ማለት ነው። ለዚህም አንዲትን ዚክር ኢንሻአላሁ ተዓላ ለዛሬውን ጠቅስና የደርሳችን መቋጫ እናደርጋለን። ወመረተን ተጀመዐ ሸያጢኑ ፊል ጂባል ወልዊዲያን፣ አንዴ ሸይጣኖች ከተራራም ከሸለቆም ተሰብስበው አንዴ ወተወጀሀት ኢለ ነቢይ ሰለላሁ ዐለይሂ ወሰለም ወደ ነቢያችን ዓለይሂ ሰላቱ ወሰላም ጉዞ ጀምረው ነበረ። በነቢያችን ዓለይሂ ሰላቱ ወሰላም ዘመን ወፊህም መን ሁወ የሕሚሉ ሸዕለተ ናሪን፣ ከነሱም ውስጥ የእሳትን ነበልባል የያዘ ነበረ። ከሸይጣኖች ከነዚህ ወደ ነቢያችን ዓለይሂ ሰላቱ ወሰላም ጉዞ ከጀመሩት ሸይጣኖች ውስጥ ማለት ነው። ለምንድን ነበረ እሳት የያዘው? ሊዩሕሪቀ ቢሃ ወጅሃ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የነቢዩን ዓለይሂ ሰላቱ ወሰላምን ፊት ለማቃጠል ፈልጎ እሳት ይዞ ይሄድ ነበረ። ፈቃለ ለሁ ጅብሪል፣ የዚህ ጊዜ ሰይዱና ጅብሪል ዓለይሂ ሰላም ለነቢያችን ዓለይሂ ሰላቱ ወሰላም አንድን ዚክር አሳወቃቸው፣ አስተማራቸው። እና ምን አላቸው? ቁል አላቸው፣ በል አላቸው። ፈቃለ ማዛ አቁል፣ ነቢያችን ምን አሉ? ምን ልበል አሉ። ቃለ ለሁ ሰይዱና ጅብሪልም አሏቸው ቁል አዑዙ ቢከሊማት ላሂ ታማት التي لا يجاورهن بر ولا فاجر من شر ما خلق وذرأ وبرأ ومن شر ما ينزل من السماء ومن شر ما يعرج فيها ومن شر ما ذرأ في الأرض ومن شر ما يخرج منها ومن شر فتن الليل والنهار ومن شر كل طارق إلا طارقا يطرق بخير يا رحمن። ይህንን በል አላቸው። ይህንን በሚሉበት ሰዓት ምንም አይነት አዛ ምንም አይነት ችግር እንደማይደርስባቸው ሰይዱና ጅብሪል አስተምሯቸዋል። እኛም ይህችንን ዚክር ጧትና ማታ ሁሌም ማለት አለብን። ከሸይጣን ውስወሳ ብቻ ሳይሆን ከተለያዩ አዛዎችም ከመሬት ከሚወጡም ሆነ ከሰማይ ከሚወርድ የሆነ ማንኛውም ነገር በእኛ ላይ ሊደርስ የነበረን በላእን አላሁ ተዓላ ሊያስወግድልን ሰበብ ይሆነናል። እንዲሁም ከድግምት፣ ከሲሕር፣ ከሰው ዓይን፣ ከሌሎችም የምትጠብቅ ዚክር ነችና ሁሌም ልናስታውሳት ሁሌም ልንላት ይገባል። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።